ቦታ አልነበረው የዛሬው ጭካኔ፣ መባባል አልነበረ አንተ አይደለም ከኔ፣ በውኹዋው ገመድ ታስሮ ነበር ያኔ፣ ያበሉማ ኢስላም ሀረሌ ሲያኔ።
አማራ፣ ኦሮሞ፣ ትግሬና ሌላ ብሔር መወንጀል የሆነባት ሀገር
ጎንደር ላይ በተፈጠረው ነገር ትልልቅ ፔጆች፣ ሃይማኖት አባቶች የተባላችሁ እና አህመዲን ጀበል እና ሀሮን ሚዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትናንትና ወለጋ ላይ እንደተለመደው እንዳለፉት 4 ዓመታት ወንድሞቻችንን አርደዋቸው አድረዋል። 4 ዓመት ሆነን ፍትህ ለወንድሞቻችን እየጠየቅን ነገር ግን ምንም አይነት ፍትህ እስካሁን አላገኘንም። በሚያሳዝን መልኩ ሀገሪቱን ያስተዳድራል የተባለው አካል መቀሌ ላይ ህግን አስከብራለሁ ብሎ የሀገሪቱን መከላከያ ሰራዊት ሰብስቦ ሄዶ እስካሁን ድረስ ግን ወደ ወለጋ ምንም አይነት ህግ ማስከበርን አላደረግም። ወለጋ ላይ ለሚጨፈጨፉ ወንድሞቻችን ተጠያቂው ገዳዩ መንግስትም ብሔርተኞችም፣ በተለይ ዛሬ የታዘብኩት የአማራ ብሔርተኞች ፌስቡክ ላይ ወይም ሚዲያ ላይ ስትከታተሉ የዋላችሁት በየሰዓቱ የኦሮሞ ወንድሞቻችን የሚፖስቱትን ነው፣ የሚናገሩትን ነው ስትለቅሙ የምትሉት። ጎንደር ላይ ገዳይ ተብለናልና ወለጋ ላይ ኦሮሞም ገዳይ ይባልልን እያላችሁ ነው የጮኻችሁት። እናንተ ስብዕና ቢኖራችሁ፣ ሰብአዊነት ቢሰማችሁ ኖሮ ለተገደሉት ፍትህ ትሆኑ ነበረ። ለተገደሉት ድምፅ ሆናችሁ ዝም ትሉ ነበር። ነገር ግን እኛን ጎንደር ላይ ገዳይ ብላችሁናልና ይኸው ኦሮሞም ገዳይ በሉልን ነው እኮ እያላችሁ ያላችሁት። ገዳይና ገዳይ ምኑን እናወዳድራለን? ገዳይ ብሔር የለውም። መጥፎነት፣ መጥፎ ስራ፣ ክፉ ስራ፣ የሰይጣን ስራ ብሔር የለውም። እናንተ ስብዕና ቢኖራችሁ፣ ማሰቢያ ጭንቅላት ቢኖራችሁ የሰይጣን ስራ ብሔር የለውም ነበር። የሰይጣን ስራ ሃይማኖት የለውም ነበር። የጎንደሩን ካነሳችሁት አማራ ነን እኛ፣ በአማራ ክልል በአማራ ምድር አማራ ነን። እንኳን ገላችሁን፣ እንኳን ሴቶቻችንን ደፍራችሁ፣ እንኳን ንብረት ዘርፋችሁ፣ እንኳን ቁርአን አቃጥላችሁ፣ እንኳን መስጊድ አቃጥላችሁ ጸጉራችንን ብትነኩ የእናንተን ነውር የእናንተን ታሪክ ለማስተጋባት ዝም አንልም በየደቂቃው። ምክንያቱም አማራ ነን፣ ነውረኞች ናቸው። አማራ አማራን ሲገድል ወለጋ ላይ እንኳ ቢገድሉ ምክንያት አላቸው። እርግጥ ወለጋ ላይ የሚጨፈጨፉ እህት ወንድሞቻችን የሚገደሉበት አንዳች ምክንያት የለም። እንደው የአውሬው ምክንያት እንግዲህ ያ ሰይጣን ምክንያት ቢጠይቅ አንደኛ ወለጋ አካባቢ ያለው የፕሮቴስታንት የጴንጤ ሃይማኖት ነው። ከወሎ የተሰደዱ አማራ ናቸው። ስለዚህ በሃይማኖት፣ በቋንቋና በአካባቢ አይገናኙም። እነዚህን ሶስት ምክንያት አድርጎ ሊገላቸው ይችላል። አማራ ክልል ምንም ምክንያት አድርጋችሁ ነው የምትገሉን? ድሮ ጋላ ስትሉ ኖራችሁ እንደው ዘመን ተቀየረ ተማራችሁ እንኳ ስንላችሁ የማትቀየሩ እስላም ጋላ እያላችሁ ስትገሉን፣ አማርኛ ቋንቋ እየተናገርን አማራ ሆነ ስትገሉን ነውራችሁን ከፍ ከፍ እናደርጋለን። እናንተ ገዳይነታችሁን ከኦሮሞ ጋር ነው የምታወዳደሩት? ከወለጋ አውሬ ጋር ነው የምታወዳደሩት? እንዴ እሰይ ስለት የሰመረ ነው ያለው የዛሬውማ የአማራ ብሔርተኛ ሚዲያ ላይ የታዘብኳችሁ ስለታችሁ ሰመረ። የወለጋው አውሬ እንደገና መግደል ደም መጠጣት ሲጀምር ይኸውኛ እንዴ ወንድም አገኘን ስለ ገዳይነታችን እኮ እያላችሁ ነው። አቡ አሚራ ባለፈ ጎንደር ላይ ወንድሞቻችን ተጨፍጭፈው ፍትህ ሳይጠይቅ come to አማራ come to ጎንደር እያለ ነበር። ዛሬ ግን በየደቂቃው በየሰዓቱ የኦሮሞ ወገኖቻችንን ወንድሞቻችንን post ሲከታተል ነበር። እፈሩ፣ እድሜያችሁ እንኳ ያስተምር።
ኢትዮጵያ። እህት ወንድሞቻችን፣ እሺ ማን ሆነን በሰላም እንኑር? ያሳዝናል።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
በነገራችን ላይ ቃላትን አሸብርቆና አሳምሮ የሀዘን መግለጫ ቪዲዮ መስራት እናንተ ከምታስቡት በላይ በጣም ቀላል ነው። ከባዱ ይሄ ነገር በጋራ በቃ የምንልበት ቀን፣ ከእንቅልፋችን የምንነቃበት ቀን መቼ ነው? የሰው ልጅ በሽታውን እያወቀ መድኃኒቱን በእጅ ሆኖ ሞትን ከመረጠ ከሞት በላይ እኮ አስተማሪ ነገር የለም። ከወራት በፊት እኮ እዚሁ ክልል ላይ እንደዚያ ችግር ተፈጥሮ እኮ ወጥተን ቪዲዮ ሰርተናል። እኔ ለምሳሌ ከ700,000 ሰው በላይ ያየው ቪዲዮ ወደ 20,000 like ይዞ ተቀምጧል። ለውጡ ምንድን ነው? ምን ተጠቀምኩ? ምንም። ምክንያቱም አውግዘን ተመለስን እንጂ ይሄ ነገር solve የሚደረግበትን ነገር ስላልሰራንበት ድጋሜ ይሄ ነገር ተፈጠረ። የሆነ ክልል ሰው ሞተ ሲባል ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው፣ ሰው ነው። ያንን ከመጠየቃችን በፊት ሰው ነው እንዴ። የእኔ ሰው የሆነ ክልል ላይ ከሞተ የእኔ ብቻ አይደለም እኮ፣ ያ ሰው እኮ ሩህ ነው። ስለ ህይወቱ እኮ ነው የምጮኸው። ወጥተህ ስላወገዝክ ብቻ ሳይሆን ይሄ ችግር solve የሚደረግበትን ነገር የምንፈጥረው መቼ ነው? ጭራሽ እኛ እኮ ልዩነትን እያሰፋን ያለ ነው። እኛ በምናሳየው፣ እኛ በምናደርገው የልዩነት ጠረፍ በማስፋቱ ዙሪያ ላይ ዋጋ እየከፈለ ያለው ሌላ ነው።
እገሌ ክልል ያንተ ሰው ሞት አይደለም፣ ተነስ፣ እዛ ጋ የሞተ ያንተ ወገን ነው። አስታጣቂው እኛ፣ push አድራጊው እኛ፣ አበረታችው እኛ፣ ሟቹ እነሱ። ልዩነት እስካልጠበበን ድረስ ይሄ ነገር በቃችሁ የሚለን ሌላ ሰው የለም፣ ማብቂያውም የለም። ትላንትና እዛ ጋር የተንኳኳ ቤት ነገ እኔ ቤትም ቀጥ ብሎ ይመጣል። ዛሬ ሰላም መሆናችሁን አትዩ። ልዩነቱ ላይ እንስራ። ልዩነቱን የማጥበቡ ላይ፣ ይሄ ነገር በቃ የምንልበት ላይ፣ ሞታቸውን ብቻ ጠብቀን እየወጣን ማልቀስ የምናቆምበት ቀን ቅርብ መሆን አለበት። ሲሞቱ ብቻ መተ ማልቀስ፣ አንዱ ላይ ጣት መቀሰር ምን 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 ይጠቀማሉ? የሄደው እኮ ሄዷል። እሱም ደግሞ ሳያንሳችሁ እዛ ጋር ለሞተው ድምፅ ለመሆን መታችሁ ለቀጣዩ ህይወት ለማጥፊያ የሚሆን ቃል ጥላችሁ ታልፋላችሁ። እዛ ጋር የሞተው የአኺራ ወንድማችሁ አልነበረ? እዚህ ጋር ላለው እሳ ምን ነው? አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው ትላለ። ሙስሊም አንድ የሚያደርገው ቅዱስ ቁርአን እንጂ ዘሩ፣ ብሔሩ፣ ቋንቋ ልዩነቱ አይደለም። አንድ የሚያደርገን የአላህ ኪታብ ነው። እዚህ ጋር መተሽ፣ እዚህ ጋር መተህ ለነዛ ድምፅ ለመሆን የሃይማኖትን ጦርነት የሚጭር ቃላት ጥለህ ማለፍ ምን ይሉታል? አንዳንዶቻችሁ በተለይ ይሄንን አጀንዳ አሰፍስፋችሁ የምትጠብቁት ነው የምትመስሉት። ችግሮችን አጥብባችሁ ችግሮችን ለመፍታት ሳይሆን ጥረት የምታደርጉት ነገሮች የሚባባሱበትን ነገር ለአንዱ ፍትህ ለመስጠት፣ ለአንዱ ድምፅ ለመሆን ለሌላ ጦርነት የሚያመቻች፣ ለሌላ ጦርነት የሚገፋፋ ቃል ጥለህ ካለፍክ ይሄ ነገር እንዲበርድ ፍላጎቱ የለህም የለሽም ማለት ነው። አንድን ነገር ስናወግዝ በስህተቱ ብቻ፣ ስህተት ነው አይደል? ያንተም ሰው ያድርግ የኔም ሰው ያድርግ። ስህተትን የማውገዝ የሁሉም ሰው ግዴታ ነው። የእነዚህ ሰዎች ህይወት አለፈ። እንደ ሙስሊም የአኺራ ደሞቼ ናቸው። በላኢላሃ ኢለላህ የሚያስተሳስረኝ ቁዋ አለኝ ከነሱ ጋር። አጥቻቸዋለሁ። መጥቼ ጣት ልቀስ
ፍትህ የሚመለከተው አካል ፍትህ እንጠይቃለን። በቃን። እህት ወንድሞቻችን፣ እናት አባቶች በወለጋ ላይ ለተጨፈጨፉት፣ መስጊድ ውስጥ ለታረዱት እህት ወንድሞቻችን ፍትህ እንጠይቃለን። የሚመለከተው አካል የቀበሌ አስተዳዳሪ፣ የሰላም አስከባሪ እንጠይቃችኋለን። እባካችሁ የትኛውም ክልል ተወላጅ የትኛውም ክልል ላይ በነፃነት፣ በሰውነቱ፣ በእኩልነት እንዲኖር ሰላምን እንድታስከብሩ እንጠይቃችኋለን። እባካችሁ እውነት አሁንስ አመመን አመመን። የሰው ልጅ በሰውነቱ ተከብሮ፣ በሃይማኖቱ ተከብሮ የትኛውም ቦታ ላይ በእኩልነት የመኖር መብቱ ይከበር። በቃን።
ኦሮሚያ ላይ የሚደረገው ጭፍጨፋ ሌሎች ብሔረሰቦች እንዲወጡ ነው ፈርተው፣ clean up ነው። ሌሎች ፈርተው ከወጡ በኋላ ጥያቄያቸው ምንድን ነው? አንቀጽ 39 ይሄ ነው አጀንዳው። ይሄን ደግሞ አብይ አያስፈጽምም ብለህ ካሰብክ keep going። ለውሸት ቢሆንማ ለአብይ አጨብጭቤ ቤተ መንግስት ገባ ነበር።
አማራ፣ ኦሮሞ፣ ትግሬና ሌላ ብሔር መወንጀል የሆነባት ሀገር ኢትዮጵያ። እህት ወንድሞቻችን፣ እሺ ማን ሆነን በሰላም እንኑር? ያሳዝናል። የሰው ልጅ እስከነ ነፍሱ አቃጠልን፣ እያቃጠልንም ጨፈርን፣ ነፍሰ ጡርን ከነ ልጇ ገደልን፣ ሕፃን አዛውንትን በር ዘግተንባቸው በሳት አጋየን። ቁርሱን በልቶ ምሳም መድገም ያቃተው ምስኪኑን ወገኔን በመኪና ጭነን ጫካ ውስጥ የተኩስ መለማመጃ እያደረግን ጥይት አታባክን እየተባለ የወገኔ ሕይወት ከጥይት ዋጋ በታች አደረግን። ኢስላም ብቻ ስለሆነ የሰው ልጅ በድንጋይ እንደ እባብ ተቀጥቅጦ እንዲሞት ፈረድን። ግን እየታገልን ያለው ለሰው ልጅ ነው ወይስ ለሰይጣን ነጻነት? እሺ የትኛው ጭካኔ ቀረን? ወገኑን ነጻ ለማድረግ ጫካ የገባው ኃይልስ የታጠቀውን ኃይል ለመዋጋት ወይስ ምስኪኑን ገበሬና ተማሪን ለመግደል? ያሳዝናል።
ምን አደረጉላችሁ? ከኋላ ተፊት እየገደሉ ተኋላ እኛ ሬሳ እንዲያናነሳ እኛ ወደፊት እየሸሸን ሬሳ ማንሳት አልተቻለም። እዛው ጅበላ አብዛኛው ህዝብ ተፈለጉ ያቃጥላሉ፣ ጥይት እንዳይባክን ተፈለጉ አንገትን ይቀጫሉ። ብዙ ችግር ደርሷል። ብዙ
ከሚያውቋቸው ሰዎች መካከል የተወሰኑትን
ተማውቃቸው ምንድን ጌታቸው ያሲን፣ ደረሰ የሱፍ፣ ጠጋዬ አለሙ፣ ገሰሰ ጌታሁን በጥይትም እንግዲህ አገዳደል ተገለዋል ነው እንጂ የታረዱ ማለት የታረዱ ናቸው።
እነዚህ ሁሉ የተቃጠሉ
እነዚህ እዛው እዛው ሳይቀበሩ የቀሩ ህዝቦች ናቸው። ወንድሞቼ ይታዘቡኛል፣ ውሸት ጨምሬበት ተሆነ። ስለዚህ ብዙ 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 ነገር አድርሰውብናል። እኛ ንብረታችንን ጥለን እየመጣን እየሸሸ የሚሸሽ ሰው ይገደላል። ዙሮ ወደ ኋላ የተኮሰሰ የለም። ወደ ኋላ የተኮሰሰ አንድ ሰው የለም። እየሸሸን እየሸሸ እንደተገደለ
አልቀናል፣ ሙተናል። ምንም የለም። ሬሳቸው እንኳን አጥማቸው እንዳይቀበር በቃ እንዲሁ በሚዲያ ውሻና ጅብ ሰጡ። ይሄን አደረጉ። ይሄን ተደረግን። አገር መክሮ ነው፣ አገር ነው። ንብረታችን እንዳለ በሙሉ ወሰዱ። ቆርቆሮአችንን አፈረሱት። እንደገና ደግሞ 12 ሰው ሙቶ ሬሳ እንኳን እንዳይቀበር በቃ ውሻና ጅብ በልቶ ይሄን ምንም ነገር አይ ይሄ አሁን እግሩ ራሱ በግድ ነው የተረፈው በሆስፒታል። ጴጥሮስ ሆስፒታል ነው አሁን እየተገለገልኩ ያለው ራሱ። ይሄ በጥይት በዚህ ላይ ገብቶ በዚህ ወጣ፣ እንደገና ይሄ በዚህ ወጣ። ይሄ ጎኔ የለም ወገቤ የለም እንዳለ ጠባሳ ነው። ቅዱስ ጴጥሮስ ነው አሁን እዛ ተገልግዬ ተነርዳታው ተሰጥቻለሁ። እንዲረዳ ማለት ነው። እዚህ ነው የሚያገለግለው፣ እዚህ ነው እየተገለገለ ያለውና እንዲረዳ ተብዬ አሁን ተሰጥቶኛል። ወረቀት ይዣለሁ ለእናንተ ለመስጠትና ለማሳየት እና ትናንት መጣ እንደዚህ ነው ያለ ነው።
ስሬ ስቦ ነው ቀበሌ።
ከወለጋ። አዎ። እንዴት ነው ህፃን ልጅ ተሸክመሻል? እንዴት ቻልሽው?
በሆዴም ይዤ ያለሁኝ።
በሆድሽም ነፍሰ ጡር ነሽ?
አዎ።
አባቱስ አለ አብሮ ነው?
አባቴማ ሙተዋል። እህቴና አባቴ ሙተዋል እዛው።
የእሱ የልጅሽ አባት ማለት ነው።
የኔ አባት እዚህ ነው።
እዚህ ነው ያለው።
አዎ።
እና እንዴት ነው የተፈናቀላችሁት?
ያው ንብረታችንን ጥለን መጣን። ያለውን ንብረታችንን እንዲህ ያለ ጥለን መጣን። ምን ፋይዳ ያለው? የሰው ንብረት ተከጃ አይሆንም እንጂ አሁን።
እንዴት ነው መጥተው አስፈራርተዋችሁ ነው ወይስ ሰው ሲገደል አይተሽ ነው?
አዎ፣ ሰው በቤታችንም ነው። አባቴም ሲገድሉ ቤት አገቢ አባቴንም ግድል ያደረጉብኝ፣ የምወደውን አባቴን ልይት አድርጎ ሲገልብኝ፣ አዎ ተዝ በላይ ልጆችን ይዤ ልሽሽ ብዬ ሸሸሁኝ። ምን አደርጋለሁኝ እኔ?
ለምንድን ነው የገደሏቸው ታውቂያለሽ?
ያው የላቸውም። ዝም ብለው በግርግር ሲባሉ እኛ ከቀይ እንዲሁ እንትን እንዲያል መንገድ ጀመር። መንገድ ስንጀምር እነሱ ደግሞ አንዴ እዚህ ላይ ሲመቱት፣ እዚህ በጥይት ሲመቱት ሞተ፣ ወደቀ እዛው። ጓዝ ይዘው ነበር፣ እዛው ሞተ። ምንም ማድረጎች የለም።
ምን ብለው ነው የገደሉት ነው?
ለምንም ዝም ብሎ ገደሉት እያራወጡ እንደ ዝንጀሮ ያራውጡ።
ምን
አዎ።
እነማን እንደገደሉ ታውቂያለሽ?
ኧረ ማን ያላቃቸውም፣ ሰው መሆናቸውን ነው እንጂ፣ ሰው መሆናቸውን ነው እንጂ ደግሞ።
እስቲ እናቴ እርሶ ይናገሩ።
እንዴት ትፈሪያለሽ መናገር?
አይ።
ምን ገደለው ስሏታል።
እርሶም ከዛ ወረዳ ነው የመጡት? አንድ ወረዳ ናቸው። ምንድን ነው የሆነው? እዛ ምንድን ነው የሆነው? ማንን ነው የገደሉት?
እየጨፈጨፈ እያረዱ፣ እየጨፈጨፉ እያረዱ፣ ቤት ከፍተው እያረዱ ምንጣፍ ላይ የሚገኙት ዘፍ ነው።
እሺ።
የዚች ግን ትንሽ እህቷን ሲያመጣ ተወያታ ገባይበት ሲያመጣ የዚችን እህትና አባቷን ገደሉ። አነባበው አርዶ ተገኘ። ሰው የማልቀበረው አሞራ ነው የበላው።
እሺ። ለምንድን ነው ግን ምክንያቱን ያውቁታል?
ልቀቁ ነው።
ልቀቁ።
አማራ ክልል ግቡ ነው። ምን ይደበቃል?
ወደ አማራ ክልል ሂዱ።
አዎ ሂዱ። አገራችሁ አይደለም ነው።
ንብረት አፍርታችሁ ነበር እዛ?
አዎ በሉት፣ ወሰዱት። ከብትም ንብረትም ቤቱን እየቻለ ቤቱንም።
እዛ ያሉት ፖሊሶች ሳይከላከሉም ይሄንን ፖሊሱ ወታደሩ አይከላከልም?
የእነሱ ተቸንፈዋል።
የእነሱ ነው።
የእነሱ ነው ወላሂ።
ቦታ አልነበረው የዛሬው ጭካኔ፣ መባባል አልነበር አንተ አይደለም ከኔ፣ በውኹዋው ገመድ ታስሮ ነበር ያኔ። ያበሉማ ኢስላም ሀረሌስ ያኔ በራህማኑ ትእዛዝ በቁርአን ብያኔ፣ መዋደድ መፋቀር የእስላም ስልጣኔ፣ ይቅር ባይ ስሞገስ ብገኝም ቅራኔ፣ እንደ አንድ አካል ሆነ በመሀባ ታስረው ዋሕደው።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።